ስለዚህ የይሁዳ ሐዘን ለድሆች ተሰጥቶ ቢሰጥ ይሻል ነበር፣ ይሄ ሽቱ ከሚፈስ በከንቱ ያለው ሌባ ስለሆነ እንጂ ለድሆች አዝኖ አይደለም። አሁንም በእምነት ቦታ ላይ የሚሰበሰቡ ገንዘቦችን የሚዘርፉ ይሁዳዎች አሉ። እውነት ነው። ክርስቶስ እመን ተብሎ ሲነገረው አላምንም ብሎ ሲተው የዛን ጊዜ ፍርዱን አግኝቷል። በቃ በሕይወተ ስጋ አለ። በእርግጥ ግን already ፍርድ ውስጥ ነው ያለው።
እነዚያም ወደ ዘላለም ቅጣት፣ ጻድቃን ግን ወደ ዘላለም ሕይወት ይሄዳሉ።
ማስተዋል አለብን ማለት ነው። ጌታ ሲመጣ ትልቅ piled up የሆነ ትልቅ ስነ መለኮታዊ ጥያቄ አይጠይቀንም፣ ወይም የቴዎሎጂ ጥያቄዎችን አይጠይቀንም። አሁን እኛ በምንከራከርበት በምንጨቃጨቅበት ጉዳይ ላይ ጌታ አይጠይቀንም፣ አይጠይቀንም፣ አይጠይቀንም። አሁን በብዙ በብዙ ጉዳዮች እንፈታተጋለን። እግዚአብሔርን ወደ መምሰል በማያስጠጉ ነገሮች ስንከራከር ስንቦጫጨቅ ነው የምንውለው።
የማቴዎስ ወንጌል ምዕራፍ 25 ከቁጥር 31 እስከ 46። የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳን መላእክቱ ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል። አሕዛብም ሁሉ በፊቱ ይሰበሰባሉ። እረኛም በጎችን ከፍየሎች እንደሚለይ እርስ በርሳቸው ይለያቸዋል። በጎችን በቀኙ ፍየሎችንም በግራው ያቆማቸዋል። ንጉሥም በቀኙ ያሉትን እንዲህ ይላቸዋል፣ እናንት የአባቴ ብሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግሥት ውረሱ። ተርቤ አብልታችሁኛልና፣ ተጠምቼ አጠጥታችሁኛልና፣ እንግዳ ሁኜ ተቀብላችሁኛልና፣ ታርዤ አልብሳችሁኛልና፣ ታምሜ ጠይቃችሁኛልና፣ ታስሬ ወደ እኔ መጣችኋልና። ጻድቃንም መልሰው ይሉታል፣ ጌታ ሆይ ተርበህ አይተን መች አበላንህስ? ወይስ ተጠምተህ አይተን መች አጠጣንህ? እንግዳ ሆነህ አይተን መች ተቀበልንህ? ወይስ ታርዘህ አይተን መች አለበስንህ? ወይስ ታመህ ወይስ ታስረህ አይተን መች ወደ አንተ መጣን? ንጉሥም መልሶ እውነት እላችኋለሁ ከሁሉ ከሚያንሱ ከእነዚህ ወንድሞቼ ለአንዱ እንኳ ስላደረጋችሁት ለእኔ ያደረጋችሁት ይላቸዋል። በዚያን ጊዜ በግራው ያሉትን ደግሞ ይላቸዋል፣ እናንተ እርጉማን ለሰይጣንና ለመላእክቱ ወደ ተዘጋጀ ወደ ዘላለም እሳት ከእኔ ሂዱ። ተርቤ አላበላችሁኝምና፣ ተጠምቼ አላጠጣችሁኝምና፣ እንግዳ ሁኜ አልተቀበላችሁኝምና፣ ታርዤ አላለበሳችሁኝምና፣ ታምሜ ታስሬም አልጠየቃችሁኝምና። እነርሱ ደግሞ ይመልሱና ጌታ ሆይ ተርበህ ወይስ ተጠምተህ ወይስ እንግዳ ሆነህ ወይስ ታርዘህ ወይስ ታመህ ወይስ ታስረህ መች አይተን አላገለገልንህም? ይሉታል። ያን ጊዜ እውነት እላችኋለሁ ከሁሉ ከሚያንሱ ከእነዚህ ለአንዱ ስላላደረጋችሁት ለእኔ ደግሞ አላደረጋችሁትም ብሎ ይመልስላቸዋል። እነዚያም ወደ ዘላለም ቅጣት፣ ጻድቃን ግን ወደ ዘላለም ሕይወት ይሄዳሉ።
እግዚአብሔር ይመስገን። እንግዲህ ቀደም ብለን የተመለከትናቸው በማቴዎስ ወንጌል ምዕራፍ 25 ከቁጥር 1 እስከ 30 ባሉት ላይ የመጀመሪያዎቹ ከቁጥር 1 እስከ 13 ባለው ስለነኛ አምስት ልባሞችና አምስት ሰነፎች ዘይታቸውን በትክክል ስለሞሉት ስለ ልባሞቹ፣ ዘይታቸውን ስለሌላቸው ስለ ሰነፎቹ ስለ አምስቱ ተመልክተን ከዛ ያው ዘይት ፍለጋ በመጨረሻ ሙሽራው መጣ ሲባል ወጥተው በሩ እንደተዘጋባቸው እና አላውቃችሁም እንደተባሉ ተመልክተናል። እንግዲህ ለዛ ክፍል ያልነው ማንኛውም አማኝ ክርስቲያን ጌታ በምን ሰዓትና ቀን እንደሚመጣ ስለማያውቅ ዘይቱን ሞልቶ ሁልጊዜ መጠበቅ አለበት ማለት ነው። ለዛም በቅዱስ ቃሉ መሞላት፣ በእግዚአብሔር መንፈስ መሞላት፣ በጸሎት መትጋት ዋና አስፈላጊ እንደሆነ ከቁጥር 1 እስከ 13 በምዕራፍ 25 ላይ ተመልክተናል።
እዚሁ ምዕራፍ ላይ ከ14 እስከ 30 ባለው ደግሞ እነኛ የተሞሉ ሰዎች የሚሰጣቸው ጸጋ እንዳለ እና ጌታው ለባሪያዎቹ 5 መክሊት፣ 2 መክሊት፣ 1 መክሊት ሰጥቷቸው ሂዱና አትርፉ ነግዱ ብሏቸው 5 የተሰጠው ሌላ 5፣ 2 የተሰጠው ሌላ 2፣ 1 የተሰጠው ግን በስንፍና በሀኬተኝነት ቀብሮ በመጨረሻ ከእርሱ ያቺ አንዲቷ እንደተነጠቀችና ለነኛ ላተረፉት እንደተሰጣቸው ላለው ይጨመርለታል፣ ለሌለው ግን ያው ያለው እንኳን ይወሰድበታል። ስለዚህ እግዚአብሔር ለማንኛውም አማኝ ካመነበት ሰዓት ጀምሮ እግዚአብሔርን በአንድም በሌላም የሚያገለግልበት የጸጋ ስጦታ እንደተሰጠው ተመልክተናል። ስለዚህ ያንን ባለማድረጉ ያ ሀኬተኛ እሱም ጥርስ ማፋጨት ወዳለበት ወደዛ ጣሉት ነው የተባለው። ጣሉት ነው የተባለው። አሁን ዛሬ የሰማነው ደግሞ ምዕራፍ 25 ላይ ከቁጥር 31 እስከ 46 ያለው ደግሞ ፍርድ ነው። ጌታ በመጨረሻ ሰዓት ሲመጣ የሚፈርደው ፍርድ ነው። ለአገልግል እድል ይሰጠኝ እማንልበት ሲናገር ክፍሉ ጌታ ከቅዱሳን መላእክቱ ጋራ ይገለጣል፣ በዙፋኑ ላይ ይቀመጣል፣ መላእክቱ አሉ፣ ፍርድ ይሰጣል ማለት ነው። ፍርድ የሚሰጣቸው ምን አይነት ሰዎች ናቸው? ያመኑትን ሰዎች ነው በሁለት የከፈላቸው። ምክንያቱም መጽሐፍ እንደሚነግረን ያላመነማ በዮሐንስ ወንጌል ምዕራፍ 3 ላይ በአንድ ልጁ በኢየሱስ ክርስቶስ ማዳን ያላመነን አሁን ተፈርዶበታል ነው የሚለው። ክርስቶስ እመን ተብሎ ሲነገረው አላምንም ብሎ ሲተው የዛን ጊዜ ፍርዱን አግኝቷል። በቃ በሕይወተ ስጋ አለ፣ በእርግጥ ግን already ፍርድ ውስጥ ነው ያለው። ለምን ጌታ ለኒቆዲሞስ በምሽት መጥቶ በጠየቀው ጊዜ የነገረው ይሄንን ነው። ሙሴ በምድረ በዳ እባብን ሰቀለ። ሰዎች በእባብ ተነድፈው በነበሩ ጊዜ ከነሐስ ቀጥቅጠህ እባብ ስራ፣ የተነደፈው ሁሉ ወደዛ ሲመለከት ይድናል እንዳለ ሁሉ የሰው ልጅም በመስቀል ላይ ይሰቀላል፣ በእርሱ የሚያምን የዘላለም ሕይወት አለው፣ ያላመነ ግን አሁን ተፈርዶበታል ነው ያለው። በእርሱ የሚያምን የዘላለም ሕይወት አለው ነው የተባለ። ስለዚህ በልጁ በኢየሱስ ክርስቶስ ለማመን አሁን በሕይወተ ስጋ በምድር ላይ ያለን ሲነገረን በአንድም በሌላም እግዚአብሔር አድሮ ሲናገረን ማመን ከኛ የሚጠበቅ ነው። ካላመንን ግን በግልጽ አናምንም ብለን በልባችንም በአፋችንም የምንክድ ከሆነ መጽሐፍ እንደሚል አሁን ተፈርዶበታል ነው የሚለው። ስለዛ ያ ጉዳይ በዛ ያልቃል ማለት ነው። ነገር ግን ይሄ አሁን የሰማነው ማቴዎስ 25 ላይ የሰማነው ግን ፍርድ ያመኑ ሰዎች ካመኑ በኋላ ፍሬ የማፍራት ግዴታ አለ። ፍሬ የማፍራትን ግዴታ ነው እዚህ ጋር የሚጠይቀን። ለምን ጌታ በፍርድ ሰዓት ሲመጣ እረኛ በጎችና ፍየሎችን እንደሚለይ በበግና በፍየል ምሳሌ ጻድቃንን በበግ ኃጥአንን ደግሞ በፍየል በመመሰል በግራና በቀኝ ያቆማቸዋል ይላል። አቁሞ ጌታ የሚጠይቃቸው ጥያቄ ጥልቅ ስለሆነ ከበድ ስላለ ስነ መለኮታዊ ትምህርት አይደለም የሚጠይቃቸው፣ ወይም የቴዎሎጂ ጥያቄ አይደለም የሚጠይቃቸው። ይሄንን እንዴት አላወቃችሁም፣ ይሄንን እንዴት አልገባችሁም ብሎ አይደለም የሚጠይቀው። ግልጽ የሆነ የተማረ ያልተማረ ወንድ ሴት ማናችንም ልንመልሰው የምንችለውን ግልጽ simple ጥያቄ ግን ያልተደረጉትን ነገሮች ባላደረጉ ሰዎች ያደረጉትን ነገር ግን ማድረጋቸውን እንኳን ሳያውቁ አድርገን ነበር እንዴ ብለው እስከሚገረሙ ድረስ ያደረጉትን ነገር ግልጽ ጥያቄ ነው የሚጠይቀው። ለምን አሁን በምድር ላይ ብዙ ጥቅስ በማወቃችን መልካም ነገር ነው። የእግዚአብሔርን ቃል መብላት አለብን። ቃሎቹን እያገናኘን እየጸለይንባቸው ማወቅ አለብን። በጣም ጥሩ ነገር ነው። የእግዚአብሔር ቃል ያስፈልገናል፣ እውነት ነው። ነገር ግን ያ የእግዚአብሔር ቃል በህይወት ካልተተረጎመ ያን ማወቃችን ለፍርድ ቀን ጥያቄ ነፃ አያወጣንም፣ ነፃ አያወጣንም። ስለዚህ ጥልቅ የስነ መለኮት ወይም የቴዎሎጂ knowledge ኖሮት በፍርድ ዕለት የሚጠየቀው ግን ያ ዕውቀቱ አይደለም የሚጠየቀው።
ያንን እውቀት ጌታ አልጠየቀም፣ አይጠይቅም። በግልጽ የነገረን እናንተ የአባቴ ብሩካን ይላቸዋል። እነኚህን በበግ መስሎ በቀኝ አቆማቸው። እናንተ የአባቴ ብሩካን ዓለም ከተፈጠረ ጀምሮ ወደ ተዘጋጀላችሁ መንግስተ ሰማያት ግቡ። ዓለም ከተፈጠረ ጀምሮ እየተዘጋጀ ያለ ራሱ ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 ላይ ልባችሁ አይታወክ፣ በእኔ እመኑ፣ በአባቴም እመኑ። በአባቴ ቤት ብዙ መኖሪያ ስፍራ አለ፣ ስፍራ ላዘጋጅላችሁ እሄዳለሁ ብሏል። እዚህ ላይ ራሱ ጌታ ሲናገር ምን አለ? ዓለም ከተፈጠረ ጀምሮ እየተዘጋጀ የመጣ፣ ከዛ ደግሞ የዛሬ 2000 ዓመት ጌታ ወደ ሰማይ ባረገ ጊዜ ካረገ ሰዓት ጀምሮ እስከሚመጣ ድረስ እየተዘጋጀልን ወዳለው መንግስት ማለት ነው። እነኛን በቀኝ ያሉትን ግቡ ይላቸዋል። የምትገቡትም ይህን አድርጋችሁልኛል ይላቸዋል። ተርቤ ተጠምቼ ታርጄ ወይም ራቁቴን ሆኜ ማለት ነው አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ ታርዤ አልብሳችሁኛል፣ ታስሬና ታምሜ መታችሁ ጠይቃችሁኛል፣ እንግዳ ሆኜ ተቀብላችሁኛል። ስለዚህ ዓለም ከተፈጠረ ጀምሮ ወደ ተዘጋጀላችሁ መንግስት ግቡ ይላቸዋል። የዚህን ጊዜ ጻድቃን መቼ አግኝተን አደረግንልህ? ለምን ሰው በእውነት በክርስቶስ አምኖ ከዳነ መንፈሳዊ ፍሬን ሲያደርግ ማድረጉን እንኳን እስከማያውቀው ድረስ ነው የሚያደርገው። ለምን? እዛ በሮሜ 8 ውስጥ እንደተነገረው በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። ስጋ ከመድከሙ የተነሳ ሊያደርግ ያልቻለውን የህይወት መንፈስ ህግ የእግዚአብሔር የመንፈስ ቅዱስ ኃይል በሰዎች ልብ ገብቶ ያ በብሉይ ኪዳን ጊዜ ሊፈጸም ያልቻለውን ህግ ክርስቶስ በመስቀል ላይ ሞቶ ከሞት ስለተነሳ የትንሣኤው ኃይልና ጉልበት በአማኞች ልብ ውስጥ በእውነት ካመነና ከተለወጠ ስለሚገባ አውቶማቲክ ነው የሚሆነው ለእርሱ መልካም ነገር ማድረግ። ይሄ ለተራቡ ማብላት፣ ለተጠሙ ማጠጣት፣ ለታረዙ ማልበስ፣ የታመመና የታሰረን መጎብኘት፣ እንግዳን መቀበል ለአንድ አማኝ በቃ life ኡ ነው፣ የመተንፈስ ያክል ነው የሚሆንለት እያደገ እየበረታ ሲመጣ። እና እነሱ ይሄንን እኮ መቼ አግኝተህ አደረግንልህ ብለው ሲሉት ጌታ የሚመልሳት መልሳለች። ምን አላቸው? ከእነኚህ ከታናናሾች ለአንዱ ነው የተባልነው። ለአንዱ ሁልጊዜ የምንኖረው አንድ ቀን ነው። ለአንድ ሰው በመራብ በመጠማት በመታረዝ ወይ ታስሮ ወይ ታሞ ወይ እንግዳ ሆኖ በአንድ ቀን ውስጥ ለአንዱ የምናደርገው በረከት አለ ጌታ፣ ለአንዱ ሰው ስታደርጉ ለእኔ እንዳደረጋችሁት ነው። ስለዚህ ለሰዎች ተርበው ስናበላ ኢየሱስን ነው የምንመግበው። ተጠምተው ስናጠጣ ኢየሱስን ነው የምናጠጣው። ታርዘው ልብስ አጥተው ስናለብስ ጌታን ነው የምናለብሰው። ታስረውና ታመው ስንጎበኛቸው እሱ ነው የታመመው፣ እሱ ነው የታሰረው። እንግዳ ሆነው ስንቀበላቸው ጌታን ነው የምንቀበለው ማለት ነው። እንዲህ ነው በቃ እንዲህ ነው መልኩ። መንገድ ላይ የሚለምነን ኢየሱስ ነው ማለት ነው። ለአንዱ ነው ደግሞ demand የተባልነው፣ ለአንዱ ነው የተባልነው እንጂ ለብዙዎች አልተባልንም። ምክንያቱም እኛ ሰዎች ነን። ለብዙዎች ካላደረግን ብለን ደግሞ ራሳችንን የምንወጥር ከሆነ እግዚአብሔር ለመሆን እየቃጣን ነው። እሱ አይፈቀድም። እኛ እስቲ ለአንዱ በቀን ለአንዱ ስናገኘው በቀን ውስጥ ምናልባት የታረዘ የታመመ በአንድ ቀን ውስጥ ላናገኝ እንችላለን። የምናገኝባቸው ግን ብዙ ቀኖች አሉ። ለእነኛ ለአንዱ ስናደርግ ጌታ ነው ያደረግነው። ስለዚህ ከነኚህ ከታናናሾቹ ለአንዱ ካደረጋችሁ ለእኔ እንዳደረጋችሁት እቆጥራለሁ። ስለዚህ ዓለም ከተፈጠረ ጀምሮ በተዘጋጀላችሁ መንግስት ግቡ አላቸው። በግራ በኩል ያሉትን same thing ነው ያላቸው። ሌላ ምንም ልዩ ነገር አልመጣባቸውም። ልዩ ጥያቄ ይህን አላደረጋችሁም አይደለም የተባሉት። ለምን እዛ በማቴዎስ ወንጌል ምዕራፍ 7 ላይ ቃሌን ሰምቶ የሚያደርገው ብሎ ጌታ የሚያደርገውን ሰው ቤቱን በአለት ላይ ይሰራል፣ የማያደርገውን ደግሞ ቤቱን በአሸዋ ላይ። ስለዚህ ሁለቱም ላይ መከራ እኩል ነው የመጣባቸው እንጂ አለት ላይ ለሰራው አነስ ያለ መከራ፣ አሸዋ ላይ ለሰራው ቀዝቀዝ ያለ መከራ አይደለም የሚለው። ነፋስ፣ ጎርፍ፣ ዝናብ እኩል ሁለቱም ላይ ነው የመጣባቸው። ያ ቃሉን ሰምቶ በተግባር በህይወት ስለኖረው መጣ ነፋሱ፣ ጎርፉ፣ ዝናቡ ገፋው፣ ግን በአለት ላይ ስለተሰራ አልወደቀም። ያኛውስ ገፋው፣ ወደቀ፣ አወዳደቁም ታላቅ ሆነ። ስለዚህ አሁንም በፍርድ ሰዓት ላይ ለእነኛ ለአመፀኞች ለሚላቸው በፍየል ለመሰላቸው በግራ ለቆሙት ተርቤ ተጠምቼ ታርዤ ታስሬ ታምሜ እንግዳ ሆኜ ብሎ ነው መልሶ የጠየቃቸው። እንዲህ ጌታ ሆይ እኛ እኮ ብናይ ኖሮ እናደርግ እኮ ነበረ። ሰምተዋል። ብናይ እኮ እናደርግ ነበረ፣ አላገኘንም ነው። ከነኚህ ከታናናሾቹ በመካከላችሁ አብረዋችሁ ከሚኖሯችሁ ሰዎች ከነኚህ ከታናናሾቹ ለአንዱ ስላላደረጋችሁ አመፀኞች ናችሁ ብሎ ይሄ ገሃነመ እሳት የምንለው ለሰው አልተዘጋጀም። ምን አለ ጌታ ያንን ሲናገር? ለሰይጣንና ከእርሱ ጋር አብረው ላመጹት አመፀኛ መላእክት ወደ ተዘጋጀው ወደ ገሃነመ እሳት ግቡ አላቸው ይላል እንጂ ለሰው አልተዘጋጀም ገሃነመ እሳት። ስለዚህ ወደዛ ሂዱ አላቸው። ለምን? ከነኚህ ከታናናሾቹ ለአንዱ እንኳን አላደረጋችሁ። ስለዚህ በቀኝም በግራም ላሉት የቀረበው ጥያቄ እኩል ነው። አንድ አይነት ጥያቄ ነው። በቀኝ በኩል ያሉት ማድረጋቸውን እንኳን እስከማያውቁ ድረስ እነሱ ማድረጋቸውን ልክ ጌታ በብርሃን መጥቶ እሱን የሚመግቡት ነበር የመሰላቸው። አይደለም። ከነኚህ ከታናናሾቹ ለአንዱ አድርጋችኋል። እናንተ ማድረጋችሁን የቀጠላችሁት ግን ለኔ ነው ያደረጋችሁት። እነኛንም በግራ በኩል ያሉትን ነበሩ ታናናሾች በመካከላችሁ የተቸገሩ ሰዎች፣ ግን ለእነሱ አላደረጋችሁ። ስላላደረጋችሁ ለሰይጣን እና ለመላእክቱ ወደ ተዘጋጀ ገሃነመ እሳት ግቡ። በቀኝ ላሉት ደግሞ ዓለም ከተፈጠረ ጀምሮ ወደ ተዘጋጀላችሁ ኢየሱስ ደግሞ በዮሐንስ ወንጌል ምዕራፍ 14 ላይ እኔ ልሄድ ስፍራ አዘጋጅላችኋለሁ ወዳለው ወደ መንግስተ ሰማያት ግቡ አላቸው ይላል። ይሄ ግልጽ ቃል ነው፣ ግልጽ ነው፣ የሚለወጥ አይደለም። ስለዚህ ወገኖች እዚህ ላይ ማስተዋል ያለብን ቅዱስ ቃሉን በተብራራ በተስፋፋ even ስነ መለኮት ትምህርት ቤት ገብታችሁም ተማሩ፣ ምንም ችግር የለውም። All this ግን በመጨረሻ የፍርድ ሰዓት ለጥያቄ የሚቀርቡ አይደሉም። ስለዚህ ባወቅነው በሰማነው እውነት የመኖር ጉዳይ ስንለማመድ መጨረሻም ላይ የሚመጣልን ጥያቄ ስንመለከታቸው simple ግን ያልተደረጉ በህይወት ላይ የሚያስፈርዱ ነገሮች ናቸው ማለት ነው። ስለዚህ ማስተዋል አለብን ማለት ነው። ጌታ ሲመጣ ትልቅ piled up የሆነ ትልቅ ስነ መለኮታዊ ጥያቄ አይጠይቀንም፣ ወይም የቴዎሎጂ ጥያቄዎችን አይጠይቀንም። አሁን እኛ በምንከራከርበት በምንጨቃጨቅበት ጉዳይ ላይ ጌታ አይጠይቀንም፣ አይጠይቀንም፣ አይጠይቀንም። አሁን በብዙ በብዙ ጉዳዮች እንፈታተጋለን። እግዚአብሔርም ወደ መምሰል በማያስጠጉ ነገሮች ስንከራከር ስንቦጫጨቅ ነው የምንውለው። አይጠይቀንም። ጌታ ግን ጌታ ሲመጣ የሚጠይቀን ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ ታርዤ አልብሳችሁኛል፣ ታስሬ ጎብኝታችሁኛል፣ ታምሜ ጠይቃችሁኛል፣ እንግዳ ሆኜ ተቀብላችሁኛል። ይሄን ጥያቄ ነው የሚጠይቀን። ግልጽ ነው። ምንም አንድምታ የለውም። ልዩ commentary ማንበብ አያስፈልግም። It is serious, very simple and very practically በህይወታችን ልናሳየው የሚገባ ነገር ነው። ይህን ለማድረግ እግዚአብሔር ጸጋውን ያብዛልን። እስቲ የሚቀጥለውን እንስማ።
እሺ፣ ምዕራፍ 26 ከቁጥር 1 እስከ 13። ኢየሱስም እነዚህን ቃሎች ሁሉ በፈጸመ ጊዜ ለደቀ መዛሙርቱ ከ2 ቀን በኋላ ፋሲካ እንዲሆን ታውቃላችሁ፣ የሰው ልጅም ሊሰቀል አልፎ ይሰጣል አለ። በዚያን ጊዜ የካህናት አለቆች የሕዝብም ሽማግሎች ቀያፋ በሚባለው በሊቀ ካህናቱ ግቢ ተሰበሰቡ። ኢየሱስንም በተንኮል ሊያስይዙት ሊገድሉትም ተማከሩ። ነገር ግን በሕዝቡ ዘንድ ሁከት እንዳይነሳ በበዓል አይሁን አሉ። ኢየሱስም በቢታንያ በለምጻሙ በስምዖን ቤት ሳለ አንዲት ሴት ዋጋው እጅግ የበዛ ሽቶ የሞላው የአልባስጥሮስ ብልቃጥ ይዛ ወደ እርሱ ቀረበች። በማዕድም ተቀምጦ ሳለ በራሱ ላይ አፈሰሰችው። ደቀ መዛሙርቱም ይህን አይተው ተቆጡና ይህ ጥፋት ለምንድን ነው? ይህ በብዙ ዋጋ ተሽጦ ለድሆች ሊሰጥ ይቻል ነበርና አሉ። ኢየሱስም ይህን አውቆ እንዲህ አላቸው፣ መልካም ሥራ ሰርታልኛለችና ሴቲቱን ስለምን ታደክሟታላችሁ? ድሆች ሁልጊዜ ከእናንተ ጋር ይኖራሉና፣ እኔ ግን ሁልጊዜ ከእናንተ ጋር አልኖርም። እርሷ ይህን ሽቶ በሰውነቴ ላይ አፍስሳ ለመቃብሬ አደረገች። እውነት እላችኋለሁ ይህ ወንጌል በዓለም ሁሉ በማናቸውም ስፍራ በሚሰበክበት እርሷ ያደረገችው ደግሞ ለእርሷ መታሰቢያ እንዲሆን ይነገራል።
ክብር ለአምላካችን ይሁን። እግዚአብሔር የተመሰገነ ይሁን።
አሜን።
እንግዲህ በዚህ ምዕራፍ 26 ላይ ያው ሲጠቀልለው የምዕራፍ 25ን ሐሳብ ቁጥር 1 ላይ 2 ላይ ኢየሱስ ይህንን ነገር በፈጸመ ጊዜ ከዛ በኋላ ከሁለት ቀን በኋላ ፋሲካ ሊሆን ነው። ሊቃነ ካህናት እነኚህ ፈሪሳውያን ደግሞ ጌታን ለመያዝ እያደቡ ነው፣ እየተመካከሩ ነው። ከዛ በመጨረሻው ሰዓት ላይ በቢታንያ በለምጻሙ በስምዖን ቤት ጌታ ነበረ ይላል። ይሄ ክፍል በዮሐንስ ወንጌል ምዕራፍ 12 ላይም በስፋት አለ። በዛም ሰዓት even አላዛር፣ እነ ማርታ፣ እነ ማርያም ነበሩ። እንግዲህ ማርያም ናት ይሄን ተግባር ያደረገችው የአላዛር እህት እና በዛ ቤት በነበሩበት ሰዓት ላይ ያው ከደስታዋ ብዛት የተነሳ እግዚአብሔር ጌታ ለነሱ ቤት ያደረገው ነገር ደግሞ የሚገርም ነው። ወንድሟን ከሞት አስነስቶታል። የሚወደው ቤተሰብ ነው። በሉቃስ ወንጌል ምዕራፍ 10 ላይ እዛ ቤተሰብ ላይ እንደተገኘ መጽሐፍ ቅዱስ ይነግረናል። በእነሱ ቤት ተገኝቶ ያው ማርታ እኔ ብቻዬን ስሰራ ማርያምን እህቴን ለምንድን ነው እንድታግዘኝ የማትነግራት ብላ ለጌታ ስሞታ ስታቀርብ በቤት ጉድ ጉድ ስትል ማርታ ማርታ በብዙ ትጨነቂያለሽ፣ የሚያስፈልገው ጥቂትና አንድ ነገር ነው፣ ማርያምን መልካም እድል እንመርጣለች ከሷም አይወሰድባትም ብሎ ጌታ በእርሱ እግር ስር ቁጭ ብላ ጌታ የሚናገረውን ቃል ስታዳምጥ የነበረውን እና ያን ቤተሰብ ጋራ በጣም ቅርርብ አለው ጌታ። ስለዚህ በዛ መሰረት በዛ በስምዖን ቤት ሆነው በሚመገቡበት ሰዓት ላይ ግብዣ በነበረበት ሰዓት ላይ ይህንን የአልባስጥሮስ ውድ ሽቶ ዮሐንስ ወንጌል ላይ እስከ 300 ዲናር ተሽጦ ያወጣ ነበር ይላል። ይሄንን እንግዲህ እዚህ ላይ ሲነግረን ለምንድን ነው ይሄ ነገር ተሽጦ ለድሆች የማይሰጥ ብለው ሐዋርያት አሉ ይለናል። ግን ከነሱ ውስጥ የተናገረው ግን በዮሐንስ ወንጌል ላይ እንደምናየው ይሁዳ ነው። የአስቆሮቱ ይሁዳ ጌታን በመጨረሻ አሳልፎ የሚሰጠው ለምን? እርሱ treasurer ነበረ፣ ማለትም ገንዘብ ያዥ ነበረ። ገንዘብ ያዥ ነበረ እና ለድሆች ይሄ እንዴት ይሄን ውድ ዕቃ ይፈሳል? ለምን ሽታው ቤቱን በሙሉ አወደው። ይሄ የአልባስጥሮስ ሽቶ ሽታ በጣም expensive ሽቶ ነው እና ስለዚህ ቤቱን በሙሉ አወደው እና እንዴት ለምንድን ይሄ ተሽጦ እኮ ለድሆች እስከ 300 ዲናር ያወጣል፣ ለምን ለድሆች አይሰጥም ነበረ ብሎ ይሁዳ ነው የተናገረው። እና ዮሐንስ በወንጌሉ ላይ ሲጽፍልን ይሁዳ ለድሆች አዝኖ አይደለም ይላል። አዝኖ አይደለም። ለምን? ገንዘብ ያዥ ስለነበረ ከመዝገቡ ላይ ወይም ከከረጢቱ ላይ ገንዘብ ይሰርቅ ስለነበረ ለእርሱ ቢዝነስ አስቦ እንጂ ለድሆች አስቦ አይደለም። እና ለምንድን ነው ይህን የተደረገው ሲል ጌታ ምን አለ ይላል? አታድክሟት አለ ጌታ። አስቀድማ ለምን ከሁለት ቀን በኋላ ፋሲካ ይሆናል። ከዛ በኋላ በዛው ቀናት ሳምንት ውስጥ ጌታ ይያዛል፣ ይሰቀላል፣ ይሞታል። ስለዚህ አስቀድማ ለመቃብሬ ይህንን መልካም ተግባር ሽቶውን አደረገች። አታድክሟት። እርሷ ያደረገችው ይሄ ተግባር ይሄ ወንጌል በሚሰበክበት በዓለም ዙሪያ ሁሉ ይሄ ተግባሯ ይነገርላታል። በቃ ስጦታዋን አቀረበች። ያ በምዕራፍ 25 ላይ ሁላችንም ስጦታዎች አሉን። 5 2 1 መክሊት ስጦታዋ የሷ ምንድን ነው? የሷ የሆነውን በጣም የመጨረሻ ውድ የሆነውን ስጦታዋን አፈሰሰች ለጌታ አደረገችለት። ስለዚህ አታድክሟት። እርሷ ይሄ ያደረገችው ነገር ይሄ ወንጌል በሚሰበክበት ዙሪያና ዘመን ሁሉ ይነገርላታል አለ። ይሄው አሁን እኛም እየሰማን ነው። ይሄን መልካም ተግባሯን ያላትን የመጨረሻ ውድ የሆነ ዕቃዋን ውድነቷን የመጨረሻ ሀብቷን ሰብስባ ለጌታ ሰጠች።
አደረገች። ስለዚህ አታድክሟት፣ ለድሆች አስባችሁ ነው አላቸው ጌታ። ድሆች ሁልጊዜ ከእናንተ ጋር ናቸው አለ። በጣም ቁልፍ ቃል ቀደም ብሎ ከሰማነው ምዕራፍ 25 ከቁጥር 31 እስከ 46 ባለው ቃል ላይ መራብ፣ መጠማት፣ መታረዝ ይሄ ከድሆች ጋር ከማጣት ጋር የተገናኘ ነው። ድሆች ሁልጊዜ ከእናንተ ጋር ናቸው። በዓለማችን ላይ ብዙ ጊዜ መንግስታት የሚያደርጉት እየመሰላቸው እንዳቅማቸው ይፎክራሉ። ድህነትን እናጠፋለን እናጠፋለን። ድህነት አይጠፋም። ለምን? ጌታ እስኪመጣ ድረስ ድህነት አለ። ለምን? በፍርድ ሰዓት በድሆች ምክንያት ነው ጥያቄ የሚቀርብልን። ምን ያህል ካለን ለሌሎች ማካፈላችን ነው check የምንደረገው። ካለን ላይ ለአንድ ነው ደግሞ የተባልነው፣ demand የተደረግነው ለአንድ ነው። ስለዚህ እግዚአብሔር ይሄ አደገኛ ስስታም ከሆነ የስጋ ባህሪ እንዲያላቅቀን ነው መጸለይ ያለብን። ለምን? አንደኛ ነገር ስንሰጥ ፊታችን ረዝሞ ከፍቶን አዝነን ሳይሆን፣ ለምን ጌታ በመንፈሱ በጳውሎስ አድሮ እንደተናገረ የሚሰጥ በደስታ በልግስና ይስጥ ነው የተባለው። ስለዚህ ለድሆች እንድናካፍል ድሆች ሁልጊዜ ከእናንተ ጋር ይሆናሉ አለ ጌታ። ድሆች ሁልጊዜ ከኛ ጋር ይሆናሉ። እስከ መቼ? እስከ ዕለተ ምጽአት። እስከ ዕለተ ምጽአት ድህነት አለ። የፈለገ አገር top የተባለ ሀገር ብንኖር ድህነት አለ። እዛ ሀገር ውስጥ ወይም እዛ ከተማ ውስጥ እዛ county ውስጥ እዛች የሆነች ትንሽዬ አካባቢ ድሃ ባይኖር እግዚአብሔር በሰዎች አእምሮ አድሮ ባመጣው ቴክኖሎጂ ምክንያት ድህነትን በዓለም ዙሪያ ሁሉ እንሰማለን። Okay፣ ሀብት ጥግ ድረስ የሞላላቸው የተወሰኑ በጣም ሀብታሞች እረፍት አይኖራቸውም። ድህነትን ወደው ሳይሆን በግዳቸው ቴሌቪዥናቸውን ሲከፍቱ ስለ ድህነት ይሰማሉ። ከዛ እንደው ከድሃ አካባቢ ቢያመልጡ እንኳን ቢሰወሩ ነው የምንለው። ካለበለዛ ግን በየትኛውም የዓለም ትልልቅ ሀገሮች ትልልቅ ከተሞች ላይ በአይናችን እያየን ነው። ድሆች አሉ። በጣም የተቸገሩ ድሆች አሉ። የመጨረሻ የተባሉት ሀገሮች ላይ ሁሉ። ስለዚህ ጌታ ምን አለ? ድሆች ሁልጊዜ ከእናንተ ጋር ናቸው። ቀደም ባለው ምዕራፍ ላይ እንዳልኩት ይራባሉ፣ ይጠማሉ፣ ይታረዛሉ፣ ድረሱላቸው። ህመም እስከ ኢየሱስ መምጣት ድረስ አለ። የታመሙትን ሄዳችሁ ጎብኗቸው። ሰዎች በአንድም በሌላም ይታሰራሉ። የታሰሩትን ሄዳችሁ ጎብኗቸው። ሰዎች በብዛት ማደሪያ ቦታ ያጣሉ፣ ማረፊያ ቦታ ያጣሉ። ስለዚህ ለእነሱ እንግድነት ተቀበሏቸው፣ ወይም ደግሞ የሚያርፉበትን ቦታ ተከራይታችሁ እንዲኖሩ አድርጓቸው። ይሄ ስድስቱ ጥያቄ አያመልጠንም ኢየሱስ እስኪመጣ ድረስ። ስለዚህ የይሁዳ ሐዘን ለድሆች ተሰጥቶ ቢሰጥ ይሻል ነበር፣ ይሄ ሽቱ ከሚፈስ በከንቱ ያለው ሌባ ስለሆነ እንጂ ለድሆች አዝኖ አይደለም። አሁንም በእምነት ቦታ ላይ የሚሰበሰቡ ገንዘቦችን የሚዘርፉ ይሁዳዎች አሉ። እውነት ነው፣ እውነት ነው፣ እያየን ነው። በእምነት ስም የሚሰበሰብ ገንዘብ ለድሆች ነው በእውነት። ይሄ ነው እንግዲህ ዓላማው። ትዝ ይላችሁ እንደሆነ በገላትያ መጽሐፍ ላይ ሐዋርያው ቅዱስ ጳውሎስና በርናባስ ጴጥሮስ ዮሐንስና ያዕቆብን በተገናኟቸው ጊዜ አዕማዶች ናቸው፣ የመጀመሪያ ናቸው። እነሱም በተገናኙ ጊዜ እኛ ለአሕዛብ እነርሱ ለአይሁድ እንደተጠሩ ጴጥሮስ ከነገረን በኋላ አንድ ነገር ግን አደራ አለን ይላል ጴጥሮስ ሲናገር፣ ድሆችን እንዳንረሳ አደራ አሉን፣ እኛም ቀኝ እጃችንን ሰጠናቸው ይላል። ማለትም ይሄንን ተግባራዊ ልናደርግ ተጋን ነው የሚለው። ድሆችን እንዳንረሳ አደራ አለን። ስለዚህ ክርስቲያኖች ከተሰባሰብን የምንሰበስበው ገንዘብ በዋናነት ዓላማው በመካከላችን ድሆች ካሉ ለድሆች ለማካፈል፣ በመካከላችን ድሆች እንኳን ከሌሉ ከመካከላችን ውጪ እምነታቸው ምንም ይሁን ምንም አያገባንም። ስለሱ ሰው በመሆናቸው ብቻ የተራቡትን ለማብላት፣ የተጠሙትን ለማጠጣት፣ የታረዙትን ለማልበስ፣ የታሰረን ለመጎብኘት፣ የታመመን ለመጠየቅ፣ እንግዳ የሆነን ለመቀበል ክርስቲያናዊ ግዴታ አለብን።
ለምን? በፍርድ ቀን የምንጠየቀው ጥያቄ ይሄንን ነው። ቀደም ብዬ እንዳልኩት የቲዮሎጂ ወይም የስነ መለኮት ምርምርና ጥያቄ አንጠየቅም። ይሄን ማወቅ ጥሩ ነው፣ ጥሩ ነው። ትልቅ የሆነ የስነ መለኮት እውቀት አውቀን ስድስቱን ጥያቄዎች ካልመለስን፣ በህይወታችን ዕለት በዕለት ተግባራዊ ለማድረግ ካልተጋን ለሰይጣንና ለመላእክቱ ወደ ተዘጋጀ ገሃነመ እሳት ግቡ ነው የሚለን። እኔ እኮ ጥቅስ አውቃለሁ፣ ቴዎሎጂ ተመርቄያለሁ፣ ዲግሪ አለኝ፣ ማስትሬት PhD አለኝ፣ አይሰራም። ጌታ ይሄንን ነው የሚፈልገው። ጌታ ይሄንን ነው የሚፈልገው። ስለዚህ ይሁዳ ለድሆች አዛኝ መሳይ ሆነ፣ ውሸቱን ነው። ጌታ ግን ምን አለ? ድሆች ሁልጊዜ ከእናንተ ጋር ይሆናሉ፣ ይህችን ሴት አታድክሟት፣ እርሷ አስቀድማ ከመሞቴ በፊት ለመቃብሬ ይህንን አደረገች። ይሄ ያደረገችው ተግባር ደግሞ ይሄ ወንጌል በሚሰበክበት ሁሉ እስከ ዓለም ፍጻሜ ይሄ ተግባሯ ስራዋ ይነገርላታል። እግዚአብሔር አምላካችን እኛም ጸጋችንን አቅማችንን አውቀን እንድናደርግ፣ ድሆችን እንድናስብ፣ እንድንረዳ የበለጠ ጸጋውን ያብዛልን። ክብር ለአምላካችን ይሁን።
አሜን አሜን። ወንድማችን የማነ ቃለ ሕይወት ያሰማልን፣ የበለጠ ጸጋን ያብዛልን።
አሜን አሜን።